ምክትል ጠቅላይ ሚኒስትሩ ደመቀ መኮንን መቀመጫቸውን ኢትዮጵያ ላደረጉ የዓለም አቀፍ ተቋማት ተወካዮች፣ አምባሳደሮችና የሚስዮን መሪዎች ህወሓት ዳግም ወረራ መክፈቱን ተከትሎ ማብራሪያ ሰጥተዋል። በማብራሪያቸው መንግስት በሰሜን ኢትዮጵያ ያለው ሁኔታ በሰላማዊ መንገድ ለመፍታት የተናጥል ተኩስ አቁም በማወጅ ለዘላቂ ሰላም ብዙ ጥረት ቢያደርግም አሸባሪ ህወሓት ግን ራሱን ለዳግም ጦርነት ሲያዘጋጅ ቆይቷል ብለዋል።
We knew that they were forcefully recruiting young people.
መንግስት የሰብአዊ ድጋፍ ለሚሹ ዜጎች ድጋፍ ለማድረስ በሚጥርበት ወቅት አሸባሪው ህወሓት ግን ለዳግም ጦርነት ታዳጊዎችን እያዘጋጀ እንደነበር እናውቃለን። ህወሓት ህዝብ እያንቀሳቀሰ መሆኑን፣ ከተሞችን ለመቆጣጠር ዝግጁ መሆኑን፣ እየፎከረ ስለመሆኑ በተከታታይ አሳውቀናችኋል። ጥቂቶቻችሁ ያለምንም ጥርጥር ቡድኑ ምን እያደረገ እንደነበር ታውቃላችሁ። ሌሎቻችሁ ደግሞ ለሰላም ጥረት በማድረግ በሀገሪቱ ሌላ ደም መፋሰስ እንዳይከሰት ሞክራችኋል። እንዲሁም የሰብአዊ ድጋፍ አድርጋችኋል። ለዚህም እናመሰግናለን።
That tried to contribute to our efforts to prevent another round of bloodshed in Ethiopia.
ምክትል ጠቅላይ ሚኒስትር ደመቀ መኮንን የዓለም አቀፉ ማህበረሰብ ገጽታ ይህ ብቻ አይደለም ሲሉ በማብራሪያቸው አንስተዋል። ኢትዮጵያ ከሀገራት ጋር ያላትን ግንኙነት ይበልጥ እያጠናከረች ባለችበት በዚህ ወቅት ጥቂቶች በሀገሪቱ ባለው ወቅታዊ ሁኔታ ላይ አሉታዊ ምልከታ አላቸው ብለዋል። በጣም ጥቂቶችም የሽብር ቡድኑን ለመደገፍ ብዙ ርቀት ስለመሄዳቸው
Very few have gone the extra mile of supporting the TPLF.
ጥቂቶች በግልጽ ስብሰባዎች ላይ ድጋፍ እንደሚያደርጉላቸው ቃል ገብተዋል። ሌሎች ደግሞ ምስጢራዊ በሆነ መልኩ ድጋፋቸውን አሳይተዋቸዋል። ለድጋፋቸውም የመገናኛ ብዙሃኖቻቸውን እንዲሁም የግል አካውንታቸውን ተጠቅመዋል። ለድጋፋቸው ደግሞ ትልቁ ማሳያ ለሽብር ቡድኑ የጦር መሳሪያ ለማቅረብ መሞከራቸው ነው። ነገር ግን በኢትዮጵያ አየር ኃይል እንዲከሽፍ ሆኗል። ድርጊቱ የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጻረር ነው።
This is a blatant violation of the sovereign and territorial integrity of Ethiopia.
አሸባሪ ህወሓት በድጋሚ የጦር ወንጀል የሆነውን የህዝባዊ ማዕበል የጦር ስልት በመጠቀም በአማራና አፋር ክልል አጎራባች አካባቢዎች ወረራ ፈጽሟል ያሉት ምክትል ጠቅላይ ሚኒስትሩ፣ ቡድኑ በቆቦ በኩል ጦርነት ከከፈተ በኋላ በተለያዩ አቅጣጫዎች በዋግና ወልቃይት እንዲሁ ወረራ ማስፋፋቱን ተናግረዋል።
Regrettably, people in these two regions are being subjected to TPLF's indiscriminate
በሚያሳዝን ሁኔታ እነዚህ ሁለት የአፋርና የአማራ ክልሎች በህወሓት የሽብር ቡድን ዳግም ወረራ ተጠቂ ሆነዋል። ክልሎቹ በባለፈው ወረራ የደረሰባቸውን ውድመት መልሰው ለመቋቋም እየሰሩ ነበር። ይሁን እንጂ በድጋሚ ንብረታቸው ተዘርፏል፣ መሰረተ ልማታቸውም ወድሟል። ቡድኑ አሁንም ለጥፋቶቹ ሁሉ በሐሰት መንግስትን መወንጀሉን ቀጥሏል። ነገር ግን በዚህ የጅል ሐሳብ የሚታለል ማንም የለም። አሁን ላይ ቡድኑ ጥቃት እያደረሰ ያለው በሁለቱ ክልሎች ነው። ነገር ግን ቡድኑ የጥፋት ስራውን ማስፋት ይፈልጋል። ለዚህ የጥፋት ተግባሩ ደግሞ ታዳጊዎችን ለጦርነት እያሰለፈ ነው። እንደሚታወቀው ለትግራይ ሰብአዊ ድጋፍ ሊውል የነበረ ነዳጅ ዘርፏል። በዚህ አሰቃቂ ስራው በዋናነት እየተጎዳ ያለው የትግራይ ህዝብ ነው።
Primarily the people of Tigray that will suffer the consequence of these heinous actions.
መንግስት አሁንም ለሰላም እጁን እንደዘረጋ ነው ያሉት ምክትል ጠቅላይ ሚኒስትሩ፣ ዓለም አቀፍ ተቋማት ባለው ወቅታዊ ሁኔታ ፍትሐዊ፣ ሚዛናዊና ከእውነታው ጎን ሊቆሙ ይገባል ብለዋል። የሽብር ቡድኑ ጥቃቱን ካላቆመ መንግስት የዜጎችን ደህንነት መጠበቅ ህገ መንግስታዊ ኃላፊነቱ በመሆኑ አስፈላጊውን እርምጃ ይወስዳል ሲሉም ተናግረዋል።
The government is forced to take all the necessary measures to stop
ህወሓት አሁንም ለሚያደርሰው ጥቃት መንግስትን መወንጀሉን ከቀጠለና ጥቃት ማድረሱን ካላቆመ መንግስት የዜጎችን ህይወትና ደህንነት እንዲሁም የግዛት አንድነት የመጠበቅ ህገ መንግስታዊ ኃላፊነትን ለመወጣት አስፈላጊውን እርምጃ ይወስዳል።
Wherever they may be and from defending the sovereignty and territorial integrity of Ethiopia.
ከዓለም አቀፍ ተቋማት መሪዎች፣ አምባሳደሮችና የሚስዮን መሪዎች ለተነሱ ጥያቄዎች ምክትል ጠቅላይ ሚኒስትሩ ምላሽ ስለመስጠታቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል።
በተሳታፊዎቹ በኩል የኢትዮጵያ መንግስት ለሰላም ሲያደርግ የነበረውን ጥረት አሁንም እንደሚያደንቁ ገልጸው ለክቡር ምክትል ጠቅላይ ሚኒስትሩ ያቀረቧቸው ጥያቄዎች ምላሽ ተሰጥቷቸው ቅድም ሲል መግለጽ እንደሞከርኩት በስኬት ተጠናቋል።